እንዴት አደራችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። ትንሽ አረፍ የምትሉበት ሰዓት ነው። በደንብ አንዳንድ ጊዜ ይገርማል። የተወሰነ ሰዓት ስንቆም መቀመጥ በጣም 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 ነው የሚያምረን አይደለም? ደግሞ ብዙ ሰዓት ስንቀመጥ ደግሞ መቀመጥ በጣም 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 ነው የሚሰለቸን። እንደገና ማንኛውም ነገር ማለት ነው ለአንድ ነገር አልተፈጠርንም ማለት ነው። ከበላን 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 በጣም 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 ነው የሚደክመን አይደለም? ካጣን ካጣን ደግሞ እጅግ በጣም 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 ነው የሚርበን። ስለዚህ እኛ አንድ ነገር አይስማማንም ማለት ነው። በጣም ብዙ ነገር ነው የሚያስፈልገን። መቀመጥም ያስፈልገናል፣ መቆምም ያስፈልገናል፣ መሄድም ያስፈልገናል፣ ማረፍም ያስፈልገናል፣ መዘርጋትም መጋደምም ያስፈልገናል። ሁለንተናዊ የሆነ ነገር ነው አካላችን የሚፈልገው፣ በጣም ብዙ ብዙ ነገር ማለት ነው። በምግብም እንዲሁ ነው። በእያንዳንዱ ነገር በምስጋናም ሕይወት እንዲህ ነው። በእግዚአብሔር ቃልም እንደዚሁ ነው። ስለዚህ የሰው ልጅ ብዙ ነገሮችን ለሱ የሚመቸውን የመምረጥ አቅም ያለው፣ እንዲሁም እግዚአብሔር ደግሞ የፈጠረውን ፍጥረት ስለሚያውቅ ለሱ የሚያስፈልገውን ነገር ሁሉ አስቀድሞ ያዘጋጀለትና የሚያዘጋጅለት አምላክ ነው። እና በእውነት እግዚአብሔር መጀመሪያ በፊቱ ቁመን የምናመሰግንበትን ኃይል ስለሰጠንና በፊቱ ስላቆመን ምስጋና ለስሙ ይሁን። አሁን ደግሞ ምስጋናውን ስናመሰግን ቆይተን ቃሉን እየተማርን እንድናርፍ እንድንቀመጥ ይህን ደግሞ የተባረከ ሰዓት ስለሰጠን ምስጋና ለቅዱስ ስሙ ይሁን። በምድር ላይ ያለው ሕይወታችን እንደዚህ ነው የሚሆነው። የተወሰነ ጊዜ ስንሰራም ስናመሰግንም እንደክማለን፣ ተመልሶ ደግሞ የሆነ ኃይል ይሰጠናል። ነገር ግን እግዚአብሔር በዘላለም መንግስቱ ሲያኖረን በማይደክም ኃይል እንድናመሰግነው በማይራብ ማንነት እንድናከብረው ያደርጋል እና እግዚአብሔር ስለ ቸርነቱ ምስጋና ለስሙ ይሁን። በጣም ደክሞን ቁመን ሰውነታችን ሁሉ እረፍት ፈልጎ ስንቀመጥ ወገባችንም ሰውነታችንም ኦ እግዚአብሔር ተመስገን ይላል። የእኛ አንደበት እንኳን እንደዚያ ባይናገራለን እንዴ! እንደው በጣም ስትባክኑ ሰንብታችሁ የሆነ ነገር ገጥቷችሁ በቃ ማታ የግድ የምተኙበት ሰዓት ነው። አንዳንድ ጊዜ እስከ midnight እንኳን ራሱ ስትሰሩ ቆይታችሁ ቀን ስስ የምትሰሩት ማለት ነው። የባለሌሊቱ ደግሞ የራሱ ጊዜ አለው። በቃ መሽቶ ጨለሞ ስተኙ አቤት አንተ እግዚአብሔር ይህን ሌሊት እኮ ባታመጣው እኔም ማርፍም አይመስለኝም ነበር ብላችሁ አታውቁም? ስለዚህ ሁልጊዜ እግዚአብሔር እረፍትን ሰርቷል። እግዚአብሔር ለሰው ልጆች እረፍትን አዘጋጅቷል እና የእኛን ሕሊና ከሚያሳርፍበት እረፍት ምን ማለት እንደሆነ እናውቃለን። ከድካም ማረፍ ነው። እረፍት ሞት አይደለም። ሞት ማለት መስራት የማይችሉበት ደረጃ ላይ አካል ሲደርስ እና ነፍስ ከሥጋ ስትለይ ነው ሞት የምንለው። እኛን እረፍት የምንልበት ዋና ምክንያት ሞትን ከዚያ በኋላ ትንሣኤ ሙታን እንዳለና ቀጣይ ሕይወት እንዳለ ስለምናውቅ ነው። ስለዚህ እረፍት ግን በዚህ በሕይወት ሳለን ምንድነው? ከድካም ማረፍ ነው። ሁላችን ከምናርፍበት መንገድ አንዱ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚያሳርፍ ነው። የሰው ልጅ አእምሮ በጣም በጥያቄ የተሞላ ነው። በጣም ብዙ ሀሳቦች ያሉበት ነው። ስለዚህ ለእነዚያ ጥያቄዎቹ ሰው መልስ የሚያገኘው ከእግዚአብሔር ቃል ነው በብዙ መንገድ። በእውነት ከነዚያ ብዙ ጥያቄዎች የሰው ልጅ ከሚያጋጥሙት ብዙ ጥያቄዎች አንዱና የመጀመሪያው ነገር ምንድነው? በግል ሕይወቱ ዙሪያ የሚያስበው ሀሳብ ነው። ስለዚህ ዛሬ እንደ እግዚአብሔር ፈቃድ የምንማረው በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እግዚአብሔር ካንቺ ጋራ ነው የሚለውን ርዕስ ምክንያት አድርገን እግዚአብሔር ከኛ ጋራ ስለመሆኑና እንዴት ብቸኝነታችንን እንዳስወገደ እንማራለን። ምናልባት ዛሬ የምንማረው ይህ ትምህርት መጀመሪያ በምስጢረ ሥጋዌ፣ በኋላ ደግሞ እኛ በግላችን በምንኖረው ኑሮ እንዴት አድርገን ባዶነት የሚሰማውን ስሜታችንን ማሸነፍ እንደምንችልና ማን ከኛ ጋር እንዳለ እንድንገነዘብ የሚያስተምረን ትምህርት ነው። ስለዚህ ትምህርታችን ድረስ ምን የሚል ነው? እግዚአብሔር ከአንቺ ጋራ ነው። እስኪ ሁላችሁም ተናገሩ። እግዚአብሔር ከአንቺ ጋራ ነው። ምንድነው ካህኑ ቅዳሴ መሃል ላይ ቅዱስ ልንል ስንል ይወጣና ምን ይላል? ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ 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 ኦ ማርያም ምልዕተ ጸጋ ሲል እናንተ ምን ትላላችሁ? እግዚአብሔር፣ እስኪ በዚያ ዜማ በሉት፣ እግዚአብሔር ምስሌኪ ትላላችሁ። ምን ማለት ነው? እንደሱ ማለት እግዚአብሔር ከአንቺ ጋራ ነው ማለት ነው። እግዚአብሔር ከአንቺ ጋራ ነው ማለት ነው። ባለፈው ሳምንት ስለ እመቤታችን ትምህርት ጀምረናል። በዚያ ትምህርት ላይ ያየነው መልአኩ ገብርኤል እንደመጣ ደስ ይበልሽ ጸጋን የተመላሽ ሆይ እንዳላት ነበር። ቀጥሎ ያለው ሐረግ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋራ ነው የሚል። ደስ ይበልሽ የሚለው ቃል ምን ማለት እንደሆነ አይተናል በእመቤታችን ሕይወት። ከዚያ በኋላ በእኛ ሕይወት ምን እንደሚመስል አይተናል። ምክንያቱም ደግሞ ጸጋን የተመላሽ ሆይ ማለት እንደሆነና ያም ጸጋ ማለት ምን ማለት እንደሆነ ባለፈው አይተናል። ዛሬ እግዚአብሔር ከአንቺ ጋራ ነው የሚለውን ሐረግ እንመዝና እናያለን። እግዚአብሔር ከአንቺ ጋራ ነው አላት። ይህ ሐረግ እኛ ሁልጊዜ አንዳንድ ሐሳቦችን የምንወስዳቸው በቀጥታ እዚያው ላይ ወንጌሉ ላይ ባረፈው በዚያው ስሜት ብቻ ነው የምንወስዳቸው። ማለትም ስለ እመቤታችን ብቻ ተናግሮ የሚቆም ሐረግ ነው የሚመስለን፣ ግን አይደለም። ያ ቢሆን ኑሮ ዛሬ በቅዳሴ ጊዜ እኛ ይህን ቃል ባልደገምነውም ነበር። ለአንድ ሰው ብቻ የተደረገ ነገር ለሁሉም ያልሆነን ነገር ሁሉም ሰው አይጋራውም። ይህን ታውቃላችሁ አይደለም? ነገር ግን በአንድ ሰው በኩል ለሁላችን የሚደርስ ነገር ሲሆን ምን ይሆናል? የሁላችን ይሆናል። ለምሳሌ እኛን አንድ የሚያደርጉ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። በእነዚህ አንድ በሚያደርጉ ነገሮች ላይ ሁላችንም ተመሳሳይ አቋም ይኖረናል። አሁን እዚህ ላይ ወላዲተ አምላክ ማርያም ባለፈው ትምህርታችን እንደሰማችሁት የሰው ልጅን ባህሪ ትወክላለች። አሁን መልአኩም የተላከው ወደ አንዲት ድንግል ሲሆን እርሷም የሰው ልጅ ማንነት የምትወክል ናት። የወደቀው መልአክ ወደ አንዲት እናት ወደ ሔዋን ተልኮ የሰው ልጅ ባህሪ ሁሉ እንደጎዳና እንዳጠቃ፣ አሁን ደግሞ ብርሃናዊ መልአክ ወደ አንዲት ድንግል ተልኮ ለሰው ልጅ ሁሉ የሚጠቅምን ነገር ይናገራል። ይህም በንጽጽር ባለፈው ስንማር ነበር። ስለዚህ ዛሬ እግዚአብሔር እንዴት አድርጎ ብቸኝነታችንን እንዳስወገደና እንዴት አድርጎ እግዚአብሔር ከሰዎች ጋር እንደሆነ የምንማርበት ዕለት ነው። መልአኩ መጥቶ ደስ ይበልሽ ጸጋን የተመላሽ ሆይ ካለ በኋላ እግዚአብሔር ካንቺ ጋር ነው አላት። ምን ማለት ነው? እንዲህ ማለት እግዚአብሔር ድሮስ ከሌሎች ሰዎች ጋር አልነበረ? ለምሳሌ ታስታውሳላችሁ፣ እግዚአብሔር እኮ ከአብርሃም ጋር ነበር አልነበረም? እግዚአብሔር ከአብርሃም ጋር ነበረ። ተገልጦለታል፣ አናግሮታል በብዙ መንገድ። እግዚአብሔር ከአብርሃም ብቻ ጋር ብቻ ሳይሆን ከይስሐቅም ጋር ነበረ፣ ከያዕቆብ ጋራም ነበረ፣ ከዮሴፍ ጋር። እንደው ምንድን ነው የምንለው? ዘምስለ ዮሴፍ ተሰይጠ ከመ ይስፍር ሲሳዮ ለሕዝብ፣ ህዝቦቹ ሲራቡ ምግብ እንዲሰፍርላቸው ከዮሴፍ ጋር ተሸጠ እንለዋለን። የሚገርም ነገር ነው። ዮሴፍ በባዕድ ሀገር ሲሄድ እያለቀሰ ተሽጦ ነው የሄደው። ግን የሆነው ምንድን ነው? ለህዝቡ ተስፋ ነው የሆነው በክፉ ቀን በረሃብ ዘመን። ስለዚህ እነሱ ጋር ነበረ፣ ከሙሴም ጋር ነበረ። እንደውም ሙሴ ታስታውስ እንደሆነ ምን ነበር የሚለው? አንተ ከኛ ጋራ ካልተሰለፍ ካልወጣ በጭራሽ አንወጣም ይል ነበር። ወደ ፈርዖን ሲላክ አይሆንም ይል ነበር። እግዚአብሔርም አይዞህ ካንተ ጋራ ነኝ ይለው ነበር። ብዙ የብሉይ ኪዳን ሰዎችን እግዚአብሔር ከነሱ ጋር እንደሆነ ነግሯቸዋል። ዳዊትም ራሱ ሲዘምር ለመ እግዚአብሔር ከኛ ጋራስ ባይሆን ኑሮ ጠላቶቻችን ምን ባደረጉን ነበረ ብሎ ዘምሯል። ለእመ እግዚአብሔር ምስሌነ ብሎ ነበር። አሕዛብ ሕያዋኒነ እምውህጡነ፣ ጠላቶቻችን ከነ ሕይወታችን በዋጡን ነበር እግዚአብሔር ከኛ ጋር ባይሆን ያለው። ስለዚህ በብዙ መንገድ ከብዙ የእግዚአብሔር ሰዎች ጋር እግዚአብሔር ነበረ። አሁን መልአኩ እግዚአብሔር ካንቺ ጋራ ነው ሲል ምን አይነት የተለየ አንድነት ነው? ይህ አንድነት የድሮው በረድኤት እንላለን። ከነቢያት ጋር ከአባቶቻችን ጋር የነበረው እግዚአብሔር እየረዳቸው በመርዳት ነበር፣ በማገዝ ነበር። አሁን ግን ጌታ ከእመቤታችን ጋር የሚሆነው በአካል ነው። ማለት ቃል ከስጋዋ ስጋ ከነፍሷ ነፍስን በመንሳት በማህፀኗ ሊያድርና ከእርሷ ጋር ሊሆን ነው የሚመጣው።
በጣም የሚገርም ነገር ነው። ብዙ በመንፈስ ከእናንተ ጋር የሆኑ ግን በአካል የሌሉ ወዳጆች አሏችሁ። ብዙ በአካል ከእናንተ ጋር እዚህ የሌሉ፣ እኛ ጋር የሌሉ ግን ኢትዮጵያ ያሉ በመንፈስ ከእኛ ጋር የሆኑ ብዙ ዘመዶች አሉ። በአካል እዚህ እኛ ጋር የሌሉ ነገር ግን በሃይማኖት፣ በአቋም፣ በዝማሬ እኛን የሚመስሉ ብዙ ምዕመናን በየቤተ ክርስቲያኑ በአሁኑ ሰዓት አሉ። ግን እኛ ጋር አይደሉም። እውነት ለመናገር በአካል፣ በመንፈስ ግን ከእኛ ጋር ናቸው። የምንጸልየውን ይጸልያሉ፣ የምንዘምረውን ይዘምራሉ፣ የምናምነውን ያምናሉ፣ የምናመልከውን ያመልካሉ፣ በምንናገረው ቋንቋ ይናገራሉ። በብዙ ነገር አንድ ናቸው፣ እኛ ጋር ናቸው። ግን ቦታ ገጥቷቸዋል። በአካል ከኛ ጋር አይደሉም። በአካል አብሮ መሆንና በመንፈስ አንድ መሆን በጣም ይለያያል። አሁን ጌታ በአካል ራሱ ወልድ ማለት ነው፣ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስን ነስቶ በማህፀኗ ሊያድር ነው። ይህን ነው ገብርኤል የሚነግራት። በጣም የሚገርም ነገር ነው። እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ እግዚአብሔር አንቺን መርጦሻል። አብ ሊያከብርሽ፣ መንፈስ አብ ሊያጸናሽ፣ ወልድ ሊያከብርሽ ሊቀድስሽ ማለት መንፈስ ቅዱስ ማለት ነው። ወልድ ደግሞ በተለየ አካሉ ስጋሽን ሊለብስ ከአንቺ ጋር ሆኗልና ደስ ይበልሽ አላት ማለት ነው። እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። ይህ ቃል በሚያስገርም ሁኔታ የሁላችን ሕይወት የሚነካ መልእክት አለው። ከበደል በኋላ እግዚአብሔር ከሰው ርቆ ነበር። አዳም ይላሉ፣ ታስታውሱ እንደሆነ ዘፍጥረት ላይም ያስታውሳል ምዕራፍ 2 ላይ አዳም በገነት የጌታን ድምፅ ሲሰማ ፈርቶ ተሸሸገ ነው የሚለው አይደለም እንዴ? ሰው ከእግዚአብሔር ጋር አብሮ መኖር የማይችልበት ሁኔታ በበደል ምክንያት ተከስቶ ነበር። አሁን ግን እግዚአብሔር በአካል በሰው ልጆች ላይ የሚያድርበት ጊዜ ሆነ ማለት ነው። የሰው ልጅ ረክሶ ነበር፣ አሁን ግን የሚቀደስበት ጊዜ ሆነ ማለት ነው። የሰው አካል ሞት ተፈርዶበት ነበር፣ አሁን ግን እግዚአብሔር ሊያድርበት፣ እግዚአብሔር ሊለብሰው፣ የእግዚአብሔር ቃል ሊዋሃደው ነው ማለት ነው። ስለዚህ ይህንን ነበር የሚነግራት፣ እግዚአብሔር ከአንቺ ጋር ነው አላት። ስለዚህ ለ5500 ዘመን እንደኛ አባቶች አነጋገር ከሰው ተለይቶ የነበረ እግዚአብሔር አሁን በአካል በማኅፀነ ማርያም በማደር ከሰው ልጆች ጋር ሆነ ማለት ነው። ባለፈው ደስ ይበልሽ የሚለው ቃል ከእመቤታችን ወደ እረኞች መጀመሪያ መልአኩ ከመልአኩ እሷ ሰማች፣ በኋላ እሷ ተቀበለችው። ጌታ ስትጸንስ ምን ብላ ዘመረች? ነፍሴ ጌታን ታከብራለች ብላ ዘመረች። መንፈሴ በአምላኬ ሐሴት ታደርጋለች ብላ ደስታውን ገለጠችው። ጌታ ሲወለድ ደግሞ ደስታው ወደ እረኞች ሄደ፣ ደስ ይበላችሁ ተባሉ። ከዚያ እየሰፋ የሁላችን ሐሴት ሆነ ብያችሁ ነበር። ከዚህ የተነሳ የደስታ መፍሰሻ ተባለች ተባብለን ነበር። እግዚአብሔር ከአንቺ ጋር ነው የሚለው ቃልም በእመቤታችን የተወሰነ አይደለም። ጌታ ሰው የሆነው አንድ ሰው ሊያድን አይደለም። እየሰማችሁ ነው። ጌታ ሰው የሆነው አንድ ሰው ሊያድን አይደለም። አዳምን ሊያድን አይደለም ብቻውን፣ ሔዋንን ብቻውን ሊያድን አይደለም፣ ወይም እመቤታችን ለማክበር ብቻ አይደለም። አዳም ማለት ጌታ ሰው የሆነው ሁላችንን ለማዳን ነው። ስለዚህ ጌታ ከእመቤታችን ጋር የሆነው ሁላችንን ለማዳን ነው። የእመቤታችን ባህሪ እኛን የሚወክል ነው የምላችሁ ለዚህ ነው። ትምክህተ ዘመድነ በወሊዶተ ዚአከ፣ ባለፈው እንደተማርነው አንተም በመውለዷ የባህሪያችን መመኪያ ሆነች እንላታለን። እንደውም በዚህ በፍልሰታ ተደጋግሞ በሚተረጎመው በቅዱስ ኤፍሬም ድርሰት ላይ ትምክህተ ዘመድነ ድንግል ማርያም ወላዲተ አምላክ እንላታለን። አምላክን የወለድሽ እመቤታችን አንቺ የባህሪያችን፣ የነገዳችን፣ የሕዝባችን፣ የማንነታችን መመኪያ ነሽ እንላለን። እስመ ወለድኪ ለነ ነው የምንለው፣ ምክንያቱም አካላዊ ቃልን ወልደሽልናል ነው እንላለን። ስለዚህ ከእርሷ ጋር የሆነው ጌታ ከኛ ጋራም ነው ልላችሁ ነው። ነገር ግን ነገር ሁሉ ከእመቤታችን ይጀምራል። ለዚህ ነው መሰረታችን ናት የምንለው። በእምነትም በሚያስፈልገው ነገር ሁሉ ከእግዚአብሔር ከተሰጠን ጸጋ ከተሰጠው ነገር ሁሉ በተለየ መንገድ ለሰው ልጅ ከተሰጠው ሁሉ በተለየ መንገድ ለእመቤታችን ብዙ ነገር ስለተሰጣትና ከሷ ላይ የጀመረው የአድህኖ ስራ ወደ ሁላችን ስለፈሰሰ ዓይናችን እሷ ላይ የሚያርፈው ለዚህ ነው። ስለዚህ እመቤታችን ጌታ ካንቺ ጋራ ነው ደስ ይበልሽ አላት። የደስታው ምክንያት ይህ ነው። የመጀመሪያው ጸጋ ተሞልተሻል ነው። ሌላው እግዚአብሔር ካንቺ ጋራ ነውና ደስ ይበልሽ አላት። በጣም ጥሩ። እመቤታችን በእርግጥ ይህን በኋላ ጥያቄ ስጠይቅበት እናያለን፣ እሱም በኋላ እንመለስበታለን። አሁን ካንቺ ጋራ ነው የሚለውን ነገር ስናይ ምን ነው እኛ የምንማረው? ከእመቤታችን ጋር የሆነው ጌታ ሲወለድ ምንድን ነው የተባለው? ስሙን ንገሩኝ። ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ ቀድሞ በነቢያት የወጣለት ዛሬ እኛ የምንጠራበት ስም አለው። አማኑኤል እንለዋለን። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋራ ማለት ነው። እግዚአብሔር ከኛ ጋራ ማለት ምን ማለት ነው? ስጋችንን ለብሶ ማለት ነው። እኛን ሆኖ በአካል ተገልጦ እንደኛ ሰው ሆኖ እግዚአብሔር ከኛ ጋራ ሆነ ማለት ነው። ከኛ እንዳንዱ ሆኖ ማለት ነው። በሩቅ እያየ አይደለም፣ በሩቅ እየተመለከተ አይደለም። ከኛ እንዳንዱ ሆኖ አማኑኤል ሆነ ማለት ነው። እግዚአብሔር ከኛ ጋር ሆነ። ከስጋችን ስጋ ከነፍሳችን ነፍሳችንን ነስቶ ከእመቤታችን ሰው ሆኖ ተወልዶ ከኛ ጋር ሆነ ማለት ነው። ስለዚህ አማኑኤል ሁልጊዜ ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። ከድንግል ጋራ የሆነው ጌታ ሲወለድ ከማን ጋር ተባለ? እግዚአብሔር ከኛ ጋር ተባለ። ከመወለዱ በፊት እግዚአብሔር ከአንቺ ጋር ነው ተባለ። የወለደችው ለምንድን ነው? ጌታ ከሁላችን ጋር እንዲሆን ስጋችንን ለብሶ ነው። ስለዚህ የእኔና የእናንተ ጌታ ሁልጊዜ ከኛ ጋር ነው። ከድንግል ጋር የሆነው የእመቤታችን ልቦና በሐሴት የሞላው ጌታ ሁልጊዜ ከኛ ጋር ነው። አንድ ነገር ልንገራችሁ። አንድ በጣም የሚማርክና ልቦናን የሚነካ ነገር አለ። ይኸው ምንድን ነው? ሰው የሚመስለውን ነገር ካላገኘ በየትኛውም መንገድ ብቸኝነቱ አይወገድም። አሁን እዚህ ውስጥ ያለነው ሰዎች ውስጥ ሁላችንም ሰው አለ አጠገባችን አለ። እኔ ጋር ናችሁ ሁላችሁ? እርግጠኞች ናችሁ? አሁን እኔ ጋር ናችሁ በእርግጠኛነት? አቤት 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 አቤት! እኔ ጋር ናችሁ? እውነት እኮ መናገር ይፈቀዳል። በነገራችን ላይ የሆናችሁ አላችሁ፣ ያልሆናችሁም አላችሁ። አሁን የተለያየ ነገር እናስባለን፣ የተለያየ ነገር እንሰራለን። አይደል? አይደለም እንዴ? እውነት ሐሰት? የሆነ ቦታ ደርሰንም የመጣን አለን። ምናልባት በጎን ስራ የምንሰራም ሰዎች ልንኖር እንችላለን። ወይም ደግሞ ጨርሶ እንደዚህ ውጭ የሌለን ሌላ ዓለም ያለንም አለን። አሁን የሚገርም ነገር ነው። እኔ ጋር ናችሁ? አሁን ከኔ ጋር ናችሁ ማለት እችላለሁ? እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እውነት በጣም ጥሩ፣ በጣም ጥሩ። ግን ልንገራችሁ፣ ብዙ ጊዜ በሰዎች መካከልም ብንሆን ያ ሰው ከኛ ጋር ላይሆንም ሊሆንም ይችላል። እንዳልኳችሁ አንዳንድ ጊዜ እኮ ጉባኤ ላይ ወንጌል ጉባኤ ላይ ቁጭ ብለን ከመምህሩ ጋር አንሆንም፣ ከቃሉም ጋር የማንሆንበት ጊዜ አለ። ለቅዳሴም ቁመን አካል ቁሞ ልብ የትና የት ሀገር ገዝቶ ነው የሚመጣው። የሚፈልገውን አመስግኖ የማይፈልገውን በጥፊ መጥቶ ይማታል፣ መጥቶ ይመለሳል። ምንም የማናደርገው ነገር የለም። ስለዚህ ሰው እንኳን ከሌላ ሰው ጋር ከራሱ ጋር መሆንም ችግር አለበት። ታውቃላችሁ፣ ከራሳችን ጋር የመሆን በጣም ትልቅ ችግር ነው ያለብን። ስለዚህ ሰው አንዳንድ ጊዜ ራሱን በማጣት እንኳን ብቸኛ ይሆናል። በተረፈ እህትን ወንድምን አብሮ ያለን ሰውማ በማጣት ልማድ ነው። ልጆቻችን ከኛ ጋር ሆነው እኛ ጋር አይሆኑም። እህቶቻችን ከኛ ጋር ሆነው እኛ ላይመስሉ ይችላሉ። በትዳርም ስንኖር እንደዚህ አይነት ነገር ይፈጠራል። ስለዚህ ከሰው ጋር መኖር እውነት ለመናገር ብቸኝነትን አያስወግድም በራሱ ብቻውን እና የሚመስለን ሲኖር ብቸኝነት ሊወገድ ይችላል። ወይም ብቸኝነትን ለማስወገድ በዓላማ እኛ ጋራ የምትኖር የሚኖር እኛን የሚመስሉ እኛን የእኛን ስሜት የሚከታተሉ ሲኖሩ ከሰው ጋራ ነው ያለሁ ልንል እንችላለን። አንድ ጊዜ ሁልጊዜ በምሳሌ የምጠቀምበት ነገር አለ። ሕፃናት ግልጾችና እውነት የሚናገሩ ልጆች ናቸው። ልጆች ተቀምጠዋል፣ ይጫወታሉ። ማለት ወላጆች ተቀምጠዋል፣ ይጫወታሉ፣ ይነጋገራሉ። ሌሎችም ትልልቅ ሰዎች መጥተው ይናገራሉ። አንድ ልጅ ብቻውን እዚያ ቁጭ ብሏል። ያለው ከእናትና ከአባቱ አጠገብ ነው። ከዚያ በኋላ በጣም ብቸኝነት አጥቅቶታል። አሁን የሆነ ሰው ከውጭ መጣ። በሱ ወደሱ ጠጋ ያለ እድሜ ያለው እገሌ ብሎ ጠራው። ያለሽ አቤት አለው። ካንተ ጋር ማን አለ አለው። ኧረ ብቻዬን ነኝ ቶሎ ና አለው። ምክንያቱም እናቱም አባቱም እዚያ ያሉ ሰዎች ሁሉ ከሱ ጋር ነበሩ አልነበሩም። ጉዳያቸውን እየተነጋገሩ እርስ በርሳቸው በራሳቸው ጉዳይ ላይ ናቸው ያሉት፣ ከልጁ ጋር አይደሉም። በአካል ግን ናቸው። አሁን ልንገራችሁ፣ የኛ ትልቁ ችግራችን ሰው ማጣት ብቻ አይደለም፣ ከኛ ጋር የሚሆን ሰው ማጣት። ሰው ማጣት ብቻ አይደለም፣ በሚገባ እኛን የሚረዳና የሚያዳምጥ የምንነግረውን ሊሰማ የሚችል እንዲሁም ደግሞ የልቡንም ሊነግረን የሚችል ሰው ማግኘት አለመቻል ነው። ይህ በጣም ከፍተኛ ብቸኝነት ነው። ስለዚህ አሁን ይህን ነገር ያመጣሁት ምንድነው? ከአማኑኤል ጋር ነው። ጌታችን ከድንግል ሰው ሆኖ ስሙ አማኑኤል የተባለበት ዋና ምክንያት ስጋችንንም ለብሶ የተገለጠበት ዋና ምክንያት ከኛ ጋር ሆኖ ሕማማችን ሕማሙ፣ ድካማችን ድካሙ፣ ክብራችን ክብሩ፣ ውድቀታችን ውድቀቱ ሆኖ የኛን መከራ ሁሉ እየተቀበለ ሊረዳን ስለወደደ ቸሩ መድኃኔዓለም ከድንግል ሲወለድ ማን ተባለ ስሙ? አማኑኤል ተባለ። ሁልጊዜ ጌታ ከኛ ጋር ነው። አንድ ነገር እንዳትረሱ። እኛ በምንም አይነት አኳኋን እንሆን፣ አንዳንድ ጊዜ እኛ ራሳችን ከእግዚአብሔር ልናሸፍት እንሞክራለን፣ ልንሸሽም እንሞክራለን። አይ ምክንያቱም በእኛ ሐሳብ ነው የምንሄደው። ቤተ እግዚአብሔርም ሄድኩ፣ እንዲህም ጸለይኩ፣ እገሌንም አማከርኩ፣ እንዲህም አደረግኩ፣ ጸበሉንም ሞከርኩት፣ ካህኑንም አናገርኳቸው፣ አልሆነም። ስለዚህ እስኪ ደግሞ እንደው ዝም ብዬ እስኪ ልተውና ነገሩን አርፌ ልቀመጥ ወይም ሌላ ነገር ልንል እንችላለን። አንድ ነገር ልንገራችሁ፣ በዚያ ጊዜ እንኳ በእውነት እግዚአብሔር ከኛ የማይለይባቸው ጊዜዎች ብዙዎች ናቸው። አንዳንድ ጊዜ ደግሞ እየጸለይንም እግዚአብሔር እኔ ጋር አንተ ከኔ ጋር ሁን እያልን ብቻችን እንዲሆን የሚሰማን ጊዜ አለ። ግን በዚያ ሰዓት እንኳን ራሱ እግዚአብሔር አይለየንም። እግዚአብሔር ከድንግል ማርያም ሰው የሆነውና ስጋን የለበሰው የሰው ልጆችን ችግር ለማቅለልና ለማስወገድ ነው። ስለዚህ ጌታ ከኛ ጋር ነው፣ አማኑኤል እንለዋለን። ከዚህ የተነሳ ጌታ ሁልጊዜ በድንግል ማኅፀን ያደረው ጌታ በቤተ ክርስቲያን መካከል እንደሚኖር የምናውቅበት አንድ ክፍል አለ። ራእየ ዮሐንስ ምዕራፍ 1ን ስታነቡ ከቁጥር 13 ጀምሮ እስከ መጨረሻ ስታነቡ አንድ የሚገርም ነገር ታያላችሁ። ይህ ዘመን የጉድለት ዘመን ነው። እንደምታውቁት በጣም ትልቅ ጉድለት ያለበት፣ በቤተ ክርስቲያን ውስጥ ትልቅ ጉድለት የሚታይበት፣ በሀገር ደረጃም ትልቅ ጉድለት የሚታይበት፣ በእኛ ሀገርና በእኛ አካባቢ ብቻ አይደለም፣ በዓለም ዙሪያ ራሱ በጣም ትልቅ የሆነ የሞራል ውድቀት ያለበት፣ ሕዝብ የሚመሩና አገር የሚመሩ ሰዎች ሳይቀሩ በጣም በሚያሳዝን ኑሮ የሚኖሩበት፣ የብዙሃኑን ድምፅ የማግኘት ጉዳይ እንጂ የነገሮችን እውነተኛነት ለሰው ልጅ ክብር መልካም ነው አይደለም በሚለው ላይ ነገሮች የማይታዩበት በጣም የሚገርም ዘመን ላይ ነው ያለነው። ስለዚህ ሰዎች ተስማምተው አንድ ነገር የሚያፈርሱበት፣ አንድ ነገር እንደገና ለመስራት የሚነሱበት ጊዜ ነው። አሁን በዚህ ዓመት የደገፉትን በሚቀጥለው ዓመት ሊሽሩት ይችላሉ። በሚፈርስና በሚሰራ ምድር ላይ ነው ያለነው። ሁልጊዜ እኔ አንድ በዚህ በአሜሪካ እንትን ላይ የሚባል ነገር አለ። በአሜሪካ ፕሬዚደንቶች አሉ ለውድድር ድሮ ሲቀርቡ የመጀመሪያው ነገር ለማሸነፍ የሚያደርጉት ምን እንደሆነ ታውቃላችሁ? መልካም የሆነውን በእግዚአብሔር ቃል ላይ የተመሰረተውን የጥንቲቱን የጥንት founders fathers የሚባሉት የነበራቸውን አስተሳሰብና ሌሎችም አሜሪካን ያቀኑትን ትልልቅ ሰዎችን አስተሳሰብ እንትን በማድረግ አሜሪካም እንድትሆን ነው። በጣም ሞራል ያላቸው ሰዎች ያሉባት የክርስቲያኖችም ሀገር ነፃ የሆነችም ሀገር ማንም ተሰዶ የሚያርፍባትም ሀገር እንድትሆን የመስራትና በይበልጥ ከስነ ምግባር ጋር መሄዱ አሁን እንዳሁኑ ህጋዊ የሆኑ ነገሮችን መቃወም በድሮ ዘመን ለምርጫ ከሚያበቁ ነገሮች አንዱ ነበር። በአሁኑ ዘመን ደግሞ ሰው ተመርጦ ለማሸነፍ ማን ይደግፋል እንደሚል ታውቃላችሁ። ስለዚህ ያለው እውነታ በአሁኑ ጊዜ ምንድን ነው ማለት ነው? ለሰው ህይወት ለጠቅላላ ለወደፊት ውስጥ ትውልድ ይጠቅማል አይጠቅምም ሳይሆን በቃ ገሌ እንዲህ ከሆነ ገሌት እንዲህ ካለች እሷ የምትመርጠኝ ከሆነ አለሁሽ ልበላትና ተመርጬ ወንበር ላይ ልቀመጥ ነው። በሀገራችን ተውት፣ ይሄም ጨርሶ ምኑ ምኑ በሌለበት ሁኔታ ነው። ስለዚህ ምን ማለት ነው? የዓለም መልክ የተለወጠበት ነው። እዛ አልፎ ተርፎ ቤተክርስቲያን ደግሞ የምታዩት ነገር ብዙ ነው። እኛ ዥንጉርጉሮች ነን፣ ካህናቱም ዥንጉርጉሮች ነን፣ ህዝቡም እንደዚሁ ነው። እኛ ስለተዥጎረጎርን ሌላውንም አዥጎርጉረነዋል። ስለዚህ በዚህ ጊዜ ቤተክርስቲያን ውስጥ እግዚአብሔር አለ ወይ ብሎ የሚጠይቁ ሰዎች ሊኖሩ ይችላሉ። ድካም ፈተና በበዛበት ጊዜ እግዚአብሔር የት ነው ያለው የሚሉ ሰዎችም አሉ።
ነው የሚሉ ሰዎች አሉ። ግን ልንገራችሁ፣ እግዚአብሔር አልተወንም። ቢተወንምና እንወድቅ ነበር፣ እንሰበርም ነበር፣ አንኖርምም ነበር። በራእየ ዮሐንስ ላይ የምናስታውሰው ታሪክ ምንድን ነው? ዮሐንስ በራእይ ዘወር ብሎ ሲያይ መከራ የበዛባቸው ሰባት የእስያ አብያተ ክርስቲያናት ነበሩ እና በመቅረዝ አምሳል ጌታ ያሳየዋል አብያተ ክርስቲያናቱ። ሰባት መቅረዞች ቁመው ያያል። በመቅረዞቹ መካከል ጺሙ ረጅም የሆነ፣ ራሱና ጸጉሩ ጻዳ በረዶ የሚመስል ነጭ የሆነ ሰው፣ በጣም ረዥም ቀሚስ የለበሰ፣ ወገቡን በወርቃማ ዝናር የታጠቀ፣ እግሮቹ የእሳት ነበልባል የሆኑ፣ ከዓይኑ የሚወጣው እንደ እሳት ነበልባል የሚሄድ፣ ከአንደበቱ የሚወጣው ቃል በሁለት በኩል የተሳለ ሰይፍ ያለው ሰው በመቅረዞቹ መካከል ይመላለሳል። ያን ሰው እዩት። ምን አይነት ሰው ነው? ራሱ በሙሉ ጸጉሩ ነጭ ነው። ከዓይኑ የሚወጣው እንደ እሳት ነበልባል እየነደደ የሚሄድ ነገር ነው። ይሄ የዓይኑ ነጸብራቅ የተለየ ነው። እንዲህ የተቆረጠ የሚሄድ ሳይሆን እንደ እሳት ነበልባል እንዲቀጥሎ የሚሄድ ነው የሚመስለው። ከአንደበቱ በሁለት በኩል የሚቆርጥ ስለታም ሰይፍ ነበር የሚወጣው። እግሩ እንደ ጋለ ብረትና ነሐስ ነበረ። ረዥም ቀሚስ ለብሷል። ወገቡን በዝናር ታጥቋል። በቀኝ እጁ ከዋክብት ይዟል። እንደዚያ ሆኖ ነበር የሚታየው እና በጣም ደነገጥኩ ይላል ዮሐንስ እና እግሩ ስር ወደቅኩ ይላል። አይዞህ ተነስ ብሎ ዳስሶ አነሳኝ። እኔ ያለውና የነበረው ፊተኛውና ኋለኛው ነው፣ ሙቼ ነበር ተነሳሁ ብሎ እኒህ የምታያቸው መቅረዞች ሰባቱ አብያተ ክርስቲያናት ናቸው። በእስያ ያሉት አንተ የደከምክባቸው ያገለገልካቸው፣ አሁን ብዙ መከራ ያለባቸው፣ ብዙ ፈተና ያለባቸው እነዚህ ከዋክብቱ ደግሞ ሰባቱን አብያተ ክርስቲያናት የሚመሩት የቤተ ክርስቲያኒቱ መሪዎች ናቸው። እነዚህ አብያተ ክርስቲያናት ብዙ ድካም አለባቸው። ፍቅራቸውን የተዋሉ፣ በልዩ ልዩ በደል የወደቁ አሉ። ብዙ ፈተና አለባቸው። ምናልባት እግዚአብሔር ፈቃዱ ሲሆን ወደፊት እንማራቸዋለን። እና ስለዚህ ለእያንዳንዱ ቤተክርስቲያን መልእክት እንዲህ እያልክ ጻፍ እያለ ምዕራፍ 2 እና ምዕራፍ 3 ራዕየ ዮሐንስ የምናነበው ለእያንዳንዱ ቤተክርስቲያን የተላከው መልእክት ነው። ግን በዚያ ጉድለት ውስጥ ላሉት አብያተ ክርስቲያናት፣ በዚያ መከራ ውስጥ ባሉት አብያተ ክርስቲያናት መካከል ማን ነበር? የችግራቸው መፍትሄ የሆነው የሰው ልጅ ኢየሱስ ክርስቶስ ነበር። አገላለጡ እንዴት ነው? ጌታም የመጣው እኛ ጋር የሆነው ስናለቅስ እያለቀሰ አይደለም። ጌታ ከኛ ጋር የሚሆነው ስናለቅስ እንባችንን ሊያብስ ነው። ያን እስከ እርገት ድረስ እስከ መስቀል ድረስ ሰርቷል፣ የድካም ስራ። አሁን ግን ጌታ ሊረዳን ከኛ ጋር ነው። ካያችሁት ይህን የተገለጠውን ጌታ ምንድን ነበር የነበረው? በጣም ግርማ ነበረው። ረዥም ልብስ ነበር የለበሰው። ስለዚህ ወታደር አይደለም ማለት ነው። ሮጦ የሚያመልጥ አይደለም ማለት ነው። ማንም ሰው እጁ ዘርግቶ ልብሱን ይዞ አድነኝ የሚለው ነው ማለት በረከቱ ለሁሉ የሚበቃ ሆኖ ነው የመጣው። ወገቡን መታጠቁ ደግሞ ለአገልግሎት ለእርዳታ የተዘጋጀ መሆኑን ያሳያል። ከዓይኑ የሚወጣው የእሳት ነበልባል ደግሞ በውስጣችን ያለውን ችግር በሙሉ የሚያውቅና የሚመለከት መለኮታዊ ክህሎት ያለው ጌታ መሆኑን ነው የሚያሳይ ነው። በእግሩ ያለው ነበልባል ደግሞ የጋለው ብረት ፈተናዎቻችንን፣ መከራዎቻችንን፣ በደላችንን ሁሉ መጠቅጠቅ፣ መርገጥ፣ ማጥፋት የሚችል በጠላቶቻችን ላይ እንድንራመድ የሚችል አምላክ መሆኑን የሚያሳይ ነው። ይህ ጌታ ነው በድንግል ማኅፀን ያደረው። ይህን ነው ድንግል የወለደችው። ይህን ትወልጃለሽ ብሎ ነው እግዚአብሔር ከአንቺ ጋር ይሆናል ያላት። ይህ ነው አማኑኤል። ከእርሷ የተወለደው ዛሬ ከእኛ ጋር ያለው ኢየሱስ ክርስቶስ ነው። እርሱም ሁሉን ቻይ የሆነ ጌታ ነው። ስለዚህ በእውነት አንድ ነገር ልንገራችሁ። ሰው ጋር እያለን ብቸኝነት ከተሰማን፣ ቤታችንም ሆነን ብቸኝነት ከተሰማን አንዳንድ ጊዜ ግድ የላችሁም ወጣ እንበል ወይም ወደ ቤታችን ወደ ክፍላችን እንግባ። ዝም ብለን የእግዚአብሔርን ቃል በማንበብ ስለ እግዚአብሔር እናስብ፣ ራሳችንን እናስብ፣ በእግዚአብሔር ፊት ራሳችንን እናቅርበው። ያን ጊዜ እኛም ከኛ ጋር እንሆናለን፣ እዚያ ኋላ ቤተሰቦቻችንም ከኛ ጋር ይሆናሉ። እኛ ከኛ ጋር መሆን ስንጀምር ሌላውም ከኛ ጋር አብሮ ይሆናል። ይህን ሁሉ የሚረዳን በጸሎት የምንለምነውና በችግሮቻችን ላይ መራመድ የሚችለው ቸሩ መድኃኔዓለም ነው። ስለዚህ ደስ ይበልሽ አላት። እግዚአብሔር ካንቺ ጋር ስለሆነ ደስ ይበልሽ አላት። ለእመቤታችን እውነት ነው። ከዚህ የበለጠ ምን ደስታ አለ? እኔ የምለው እናንተንም ልጠይቃችሁ፣ ጌታ ከኛ ጋር ነው ሲባል ምንድን ነው የሚሰማን? ደስታ ወይስ? አሁን አንድ ሰው እንደው መጥቶ እኔ አይቻለሁ፣ እኔ በቃ ተገልጦልኛል፣ በተለየ መንገድ መድኃኔዓለም ካንተ ጋራ ነው ያለው ምናምን ብሎ በሆነ የሆነ ነገር አየሁ ብሎ ቢነግረን ምንድን ነው የምንለው? በጣም ደስ የሚለን አይደለም? እውነት ለመናገር አንዳንድ ጊዜ ይገርማችኋል፣ ያለንን ነገር እንኳን ሰው ሲነግረን ነው ራሱ እንዳለን የምናውቀው አይደል እንዴ? አሜሪካኖች አንዳንድ ጊዜ የለበስነውን ልብስ አይተው ኦ የለበስከውን ልብስ ወደድኩት ይላሉ አይደል? I like your shirt ይሉሃል። እና ኦ ብለን እኛ ደግሞ ለብሰናል እኮ የገዛነው እኛ ነን አይደለም እንዴ? ደስ እንዲለን ያደርጋሉ አይደለም? ይህን ነገር ግን ወደድኩት፣ ይህን ነገር ግን ወደድኩት ብለው ባለን ነገር እኛን ደስ ሊያሰኙን ይሞክራሉ። ግን ሰው ህልምም ሳያይልን ራእይም ሳያይልን ጌታ ከኛ ጋር ነው። ይሄን ታውቃላችሁ። ጌታ ከኛ ጋር ነው። ማንም ባይነግረን መድኃኔዓለም ከኛ ጋር ነው፣ ከሁላችሁ ጋር ነው። እና ግን አንዳንድ ጊዜ ምን መሰላችሁ፣ መንገዱ ይረዝማል፣ ፈተናው ይበዛል፣ ጥያቄውም ይበዛል እና ብቻችን ያለን ይመስለናል። አንድ ሁልጊዜ የሚመሰል ምሳሌ አለ በአስተማሪዎች። ሰውየው በጣም የሚገርም በረሃ ያቋርጣል አሉ። እና ጌታን የሚወድ የሚጸልይ የሚተጋ ሰው ነው። እና ያም በረሃ እያቋረጠ ሲሄድ ጭው ያለ በረሃ ነው። እንደ ከስከስ በረሃ ያለ ወይም ደግሞ መገናኛ ተለያየን የምታውቁ ካላችሁ ግሸን በታች ያለ እንትኑ ስምጡ ሸለቆ በረሃው እንደዚህ ያለ ወይም ደግሞ በዚህ እንዴት ልበላችሁ የተለያዩ እንትኖች አሉ፣ በረሃማ እንትኖች አሉ። እና አሸዋ ነው ጠጠር ማለት ነው። እና በዚያ ላይ እየረገጠ ይሄዳል። እና ሰውየው ጌታዬ እንደው አትለየኝ፣ የእስራኤል አምላክ አብረኸኝ ተጓዝ እያለ ይሄዳል። እና ሲሄድ ስረግጥ የሁለት ሰው ኮቴ ነው የሚሰማው። እና ይረግጣል እሱ፣ ሌላም ሰው እየረገጠ ይመስለዋል። እና ያን ድምጽ እየሰማ ብቻዬን አይደለሁም እያለ ሲሄድ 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 በጣም መንገዱ እየከፋ ሄደ። በጣም እንደ አስቸጋሪ እየሆነ ወደ ታች የሚያሰምጥ እየሆነ መሬቱን በጣም ግሎ አሸዋውም እያቃጠለ እየበረታ መጣና ሰውዬው በጣም ደከመ። ሲደክም አሁን ምን መስማት ጀመረ? የአንድ ሰው ኮቴ ማየት ጀመረ። የአንድ ሰው ድምጽ መስማት ጀመረ። ከዚያ በኋላ እንደምንም ብሎ ያን መንገድ ተወጣና ከሚያስበው ደረሰ። ምርር ብሎ አለቀሰ። ጌታዬ ሆይ በመከራዬ ሁሉ የምትለየኝ ለምንድን ነው? ፈተናዬ ብዙ፣ መከራዬ ብዙ፣ መንገድም ረዥም ነው፣ አትለየኝ አላልኩህም ወይ ብሎ አለቀሰ ይባላል። እና ምንድን ነው የሚሉት? ጌታ በራእይ ተገልጦ አልተለየሁህም አለው። እሱ ደግሞ በህልሙ ይመልስለታል። እንደ ተለየኸኝ እንጂ ብትለየኝማ ነው መጀመሪያ አብረኸኝ ስትሄድ ቆይተህ በኋላ ብቻዬን መሄድ የጀመርኩት፣ እንደው ነገሮች ሲከፋ ትተኸኝ ሄድክ ይለዋል። የለም ትቼ ሄጄ ሳይሆን ነገሮች በከበዱ ጊዜ የምታየው ኮቴ ያንተ ሳይሆን የኔ ነበር። እኔ አንተን አሽኮኮ ብዬ ተሸክሜህ ነበረ። ስለዚህ አንተ በእኔ ላይ ስለነበርክ የምትሰማው ኮቴ ያንተ ሳይሆን የኔ ነበር አለው ይባላል። አንዳንድ ጊዜ ነገሮች ከአቅም በላይ ሲሆኑ፣ በእኛ አቅም የማንወጣቸው ነገሮች ሲሆኑ እውነት ለመናገር የምንጠፋባቸው አይደለም የሚሆኑት፣ በእግዚአብሔር ኃይል የምናሸንፋቸው ናቸው። በእውነት በሕይወታችሁ የምታስቧቸው ነገሮች ይኖራሉ። በጣም የተፈተናችሁበት ጊዜ ካለ ያ በሕይወታችሁ ትልቁ ምዕራፍ ነው፣ ወደ አንድ ነገር የምትሸጋገሩበት። የተጨናነቃችሁበት፣ በጣም እረፍት ያጣችሁበት፣ በጣም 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 የምትታገሉበት ጊዜ ካለ ያ በጣም ትልቅ የሽግግር ጊዜ ነው በሕይወታችሁ ውስጥ፣ ከአንድ ምዕራፍ ወደ አንድ ምዕራፍ፣ ከአንድ አስተሳሰብ ወደ አንድ አስተሳሰብ፣ በውሳኔም ይሁን በምንም ይሁን። ስለዚህ የምንጨነቅበትና ግራ የምንጋባበት ጊዜ ከእድገታችን ጋር የሚመጣ ወደ ሌላ ምዕራፍ የምንሄድበት ነው። ስለዚህ ጌታችን በመከራችን ጊዜ ሁልጊዜ ከኛ ጋር የሚሆንና የማይተወን አምላክ ነው። ስለዚህ ቅዱስ ጳውሎስ ምን ይላል? ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ይችለናል ነው የሚለው። ማን ይችለናል? ማንስ ይቃወመናል? ማንስ ማን ነው የሚመክተን ነው የሚለው። እግዚአብሔር ከእርሱ ጋር የሆነን ሰው ማንም አይችለውም። ለዚህ ነው የድንግል ክብሯ እንደዚህ ነው። ሁልጊዜ ጌታ ከእርሷ ጋር ነው። እኛ አንዱን ሽቶ ብልቃጥ ተጠቅመን ሽቶ ሲያልቅ ብልቃጡን እንጥለዋለን። እንደዚህ አይደለም። የእመቤታችን ሕይወት ሁልጊዜ እሷ ምን ነች? የጌታ ማደሪያ ነች። ሁልጊዜ መቅደሱ ናት። ክብሯ ለዘላለም የሚኖር ነው። መዓዛ መለኮት ሁልጊዜ በእርሷ ይኖራል።
ስለዚህ ሁልጊዜ ከብራ ትኖራለች ማለት ነው። ለዚህ ነው ሁልጊዜ ተፈሥሒ ተፈሥሒ ማርያም ምልዕተ ጸጋ የምንለው። ሌላው ደግሞ ይህ ብቻ እንዳይመስላችሁ የአንድነት ወደኛም ስለመጣና ከአንቺ ጋር ይሆናል የተባለው አማኑኤል ተብሎ ከኛ ጋር ስለሆነ በዚህ ምክንያት ሁልጊዜ ያን ቃል እንወደዋለን፣ እናመሰግነዋለን፣ በጸሎትም በመዝሙርም እናነሳዋለን። ሌላው ጌታ ከኛ ጋር መሆኑ አንድ ሌላም የሚያሳስብ ነገር ልንገራችሁ። ከባድም ነው እኮ አይደል? በጣም ሰው የሚፈልገው ነገር እዚህ ሀገር ምንድነው የሚባለው? Personal space የሚባል አለ አይደለም? ሰው ጋራም ስንሆን የሆነ የኛ የሆነ ቦታ አለ። አንዳንድ ሰዎች በጣም እንደኛ ሀገር መስሎን ጠጋ ብለን እንደው እንዲህ ካልናቸው ይሸሻሉ አይደለም? አጋጥሟችሁ ያውቃል? እኔ ራሱ እንደው በጣም የቅርብ ትዝታ አለኝ። አንድ የሆነ ቢሮ ሄጄ እዚያ የኛም የምንሰራበት መስሪያ ቤት ቢሮ አለ፣ ፍርድ ቤት ነው። እና እዚያ ቢሮ ውስጥ፣ ቢሮ የኛ ድርጅት ቢሮ ነው፣ ግን እዚያ ውስጥ የሚሰሩ የተመደቡ ሰዎች አሉ። እና የሆነ ስራ ልሰራ እፈልግ ነበረ፣ የሆነ document ላወጣ እፈልግ ነበርና የሴትዮዋን ኮምፒውተር የኔ መጠቀም ትችላለህ አለችኝ። መጀመሪያ ሄጄ የሆነ ስራ ሰርቼ ወጣሁ። እዚያ ሁለተኛ ላይ እሷ ልትሰራ ፈለግኩና ላሳያት ሞከርኩ ማለት ነው። እና በጣም የሆነ ነገር አየሁ ፊቷ ላይ ሳይ ትዝ አለኝ በጣም። ምክንያቱም ያለውን እንትን የኮምፒውተር mouse ላንቀሳቀስ እጄን ስዘረጋ እጄ በጣም ቅርብ ነበረ። ትዝ አለኝና በጣም ይቅርታ፣ እዚህ ሀገር የሚባል አለ አይደለም፣ ይቅርታ ምናምን ብዬ እኔ ልስራው ምናምን አልኩና አስነስቼ እኔም ስራ መስራት ጀመርኩ ማለት ነው። ማለት ምን ማለት ነው? ሁልጊዜ ሰው የራሱ የሆነ ቦታ ይፈልጋል። ከዚያ በላይ ደግሞ ልንገራችሁ፣ የግል የሆነ ነገር እንፈልጋለን። Room ም የግል፣ መኝታም የግል፣ ሁሉም ነገር የግል እንፈልጋለን። ለምን መሰላችሁ? አንዳንድ ጊዜ ሰው ባያይብን የምንወደው ነገር በጣም ብዙ ነው አይደል እንዴ? ሰው ባይሰማብን እኔው አድርጌው እዚያ በኋላ ለሰው እንደምታዩ ሲሆን ሰው ቢያየኝ የምንላቸው ነገሮች አሉ ሁሉ እውነት ሐሰት? አዎ። ግን በጌታ ዘንድ ግን እንደዚህ ያለ ነገር የለም። ጌታ ከኛ ጋራ ሲሆን ሁልጊዜም ከኛ ጋራ ነው። አሁን ቤተክርስቲያን ከኛ ጋራ ነው። ስሙን ስለምንጠራ እኛ ጋራ ነው። መንገድ ላይም ስንሄድ ከኛ ጋራ ነው። አዳራሹም ውስጥ ከኛ ጋራ ነው። ስራ ቦታ ከኛ ጋራ ነው። Class room ውስጥም ከኛ ጋራ ነው። መልካም ስናደርግ ከኛ ጋራ ነው። ስንመጸውት ከኛ ጋራ ነው። ስንሰጥ ከኛ ጋራ ነው። ስንዘምር ከኛ ጋራ ነው። በአንጻሩ ስንበድልም እኮ ጌታ በዓይኑ ፊት ነው የምንበድለው። ስንሰርቅም በጌታ ዓይን ፊት ነው። ማንም ሰው አለቃው እያየው፣ ማንም ሰው ሁለተኛ ሰው እያየው የሰው ንብረት አንስቶ የሚሄድ ሰው የለም። እብድ ነው እንደ ፖሊስ ይጠራበታል አይደለም እንዴ? ሰው ሁሉ ግን በእግዚአብሔር ፊት ያን ነገር ያደርጋል። ዓይኖቹ እያዩ ሌላውን ሰው ይበድላል። በእግዚአብሔር ፊት ደግሞ እጃችን፣ እግራችን፣ ሌላው የጾታ አካላችን የሚሰራው ብቻ ሳይሆን ልባችን የሚያስበው እንኳ በእግዚአብሔር ፊት ምን ነው? የተገለጠ። በአእምሯችን የሚመላለሰው እንኳ በእግዚአብሔር ፊት የተገለጠ ነው። እኔ ለእናንተ ያለኝ ፍቅር ቢሆን ጌታ ያውቀዋል። ክፉ ሕሊና ቢኖረኝ ደግሞ ጌታ ያውቀዋል። ስለዚህ የማያውቀን ጌታ አይደለም ከኛ ጋር ያለው፣ የሚረዳን ድካማችንን የሚያውቅ ጌታ ነው። ቸር ስለሆነ ግን ሊፈርድብን አይደለም ከኛ ጋር ያለው፣ ሐሳባችንን ሊያቀና፣ ሊረዳን፣ ሊወቅሰን ተውሉለን ጌታ ከኛ ጋር ነው። ምስጋናና ክብር ለቅዱስ ስሙ ይሁን። አንዳንድ ጊዜ ሰዎች ይገርማቸዋል። እግዚአብሔርን ከኔ ጋር ሁን ሲሉ ይህን ይህን ይረሳሉ፣ ይህን ይረሳሉ። እርዳታውን ይፈልጋሉ፣ ግን መታረም እንዳለባቸው ግን አያስቡም። ሁልጊዜ ከትልቅ ሰው ጋር መዋል ስንፈልግ ምን መሆን አለብን? እንደ ትልቅ ሰው ማሰብ አለብን። እንደ ትልቅ ሰው መራመድ አለብን። የዚያን ሰው ደረጃ መጠበቅ አለብን። ያን ሰው ማስነወር የለብንም። አይደለም እንዴ? ልጆች ወላጆቻቸውን ሊያስነቅፉም ሊያስመሰግኑም ይችላሉ። አይደለም? እኛም ከጌታ ጋር የምንኖር ክርስቲያኖች ስንሆን በኑሯችን አብሮን ያለውን ጌታ ክብር ማሳየት መቻል አለብን። ስለዚህ ከእግዚአብሔር ጋር መኖር ማለት ይህ ነው። ይኸውላችሁ ለዚህ ነው በቅዱሳን ላይ ያለው የእግዚአብሔር ክብር ፍጹምና የተለየ ነው የምንለው። በወላዲተ አምላክ ማርያም በብስራት ወይም በልደት ጊዜ አይደለም፣ እስከ መጨረሻው ሕይወቷ ድረስ በእመቤታችን ላይ የእግዚአብሔር ክብር እንደታየ ነው። ታምራት ስታደርግ መከራ የበዛበትን ሕይወቷን ሌሎቹን ስትጠቅምበት ነው የኖረችው። ስለዚህ ሁልጊዜ ምን ይሆናል? የነዚህ ለእግዚአብሔር ክብር ኑረው የሚያልፉ ሰዎች ክብር የጌታ ክብር ተካፋዮች ስለሆኑ ክብራቸው በጊዜ በሆነው ወቅት የሚገታ አይደለም። ሁልጊዜ ክቡራን ናቸው። ስለዚህ በቤተ ክርስቲያን ቅዱሳን ያላቸው ክብር ምንድን ነው? በጣም የተለየና ግሩም የሆነ ክብር ነው ያላቸው። እነሱም የጌታችን የክብሩ ተካፋዮች ይባላሉ። እኛም እንደሱ ነን። ቅዱስ ጳውሎስ እኮ እንደሱ ነው ያለው። ክርስቶስን በመከራው፣ ክርስቶስን በእውነቱ፣ ክርስቶስን በአገልግሎቱ ብንመስለው የክብሩ ተሳታፊዎች ነን ነው የሚለው። ስለዚህ ክርስቲያኖች ጌታ ሁልጊዜ ከኛ ጋር ነው። እንግዳውስ ከቸሩ ጋራ ስለምንኖር በእውነት ልናከብረው ይገባል። በጣም ትልቅ መምህር የሚሆነን ዮሴፍ ነው በዚህ ታሪክ። ሁላችንም ማንም ሰው የማያደርገውን ነገር ያደረገ ዮሴፍ ሰው ሳያየው ኃጢአት ተጋብዞ ነበር። ሰው ሳያየው፣ ማንም ሳያይ የጌታው እመቤት ወይም ሚስት ትወደው ነበር በጣም። ሁኔታዎችን አመቻችታ ሰው በሌለበት ነፃ በሆነ ጊዜ ጌታውን በሌለበት ሰውን በሌለበት ቦታ ላይ ዮሴፍን ያዘችው እና አስገደደችው። ዮሴፍ የሰጣት መልስ ምንድን ነው? ጌታዬም ባያየኝ ሰውም ባይመለከተኝ በእግዚአብሔር ፊት ይህን ነውር አልሰራም አለ። በጣም የሚገርም ነገር ነው። ለዚህ ነው ዮሴፍ ያ ነገር ዮሴፍ ለጊዜው እኮ አልጠቀመውም። ምን ሆነ? ታሰረ። መታሰር ብቻ አይደለም፣ ብዙ የእስራት ዘመን የመከራ ዘመን አሳለፈ። ግን ከእስራት በኋላ ምን ሆነ ዮሴፍ? እውነት ነፃ ስለምታወጣ የግብፅ prime minister ሆነ እና ለግብፃውያን ብቻ ሳይሆን ለአገሩ ሰዎችም ምግብን የሚመግብ የክፉ ዘመን መሪ ሆነ ማለት ነው። ስለዚህ በእግዚአብሔር ፊት አንድን ነገር ላለማድረግ ስንተው ይጎልብሃል እኮ ነው። ለምሳሌ አንድ ሰው የሆነን ነገር መውሰድ ሲችል እኔን አልወስደውም ክርስቲያን ነው ብሎ ቢተው እንዴ ይህን እኮ ብትወስድ ይህን ታደርግበታለህ፣ ይህን ታደርግበታለሽ፣ ይህን ታደርግበታለሽ የሚል ህሊና ይመጣል። ለጊዜው መስሎ ነው የሚታየው። በደለኛውም ይህን ማንም አያይህም ማንም አይሰማሽም ብሎ ነው የሚያስበው። ነገር ግን ለእግዚአብሔር ክብር ብለን ያን ስንተው እግዚአብሔር ለኛ እንደ ዮሴፍ በክብር ላይ ክብርን ይጨምራል። እምቢታችን ድህነትን ወይም ደግሞ ታናሽነትን የሚያመጣ አይደለም። ለጊዜው እንዳልኳችሁ አንድ ነገር እምቢ ማለት ቀላል አይደለም። ዮሴፍ እምቢ በማለቱ ታስሯል። የእሱ እውነት አልተገለጠም በዚያ ጊዜ። ስለዚህ ሊታሰር ቻለ። የማታ ማታ ግን ነፃ ወጣ። እንደዚሁ እኛም እምቢ ስንል ራሱ አእምሮን አሸንፎ ስጋዊ ፍላጎትን እምቢ ብሎ አንድን ነገር ስለ እግዚአብሔር ክብር መተው ያልንገራችሁ ከመስዋዕት በላይ መስዋዕት ነው። የሰው ልጅ አካሉን የተቀደሰ መስዋዕት አድርጎ የሚያቀርብበት ትልቁ ነገር ሰውነቱን በእውነትና በንጽህና የሚያገኘውንም በእውነት ሰርቶ ማግኘት ሲችል ነው። ያ ከሆነ ሕይወቱ ይባረካል፣ ነፃነት ይሰማዋል፣ ልቡ አይደነግጥም፣ አይባባም። ምን አድርገህ ነው ይሉኛል አይልም፣ ከየት አመጣሽው ይባላል አይልም። ሰርቶ ያገኘው ነው ወይም እግዚአብሔር በድሉ የሰጠው ነው፣ በሆነ መንገድ ያገኘው ነው። በኑሮም እንዲሁ ነው፣ በትዳርም እንዲሁ ነው፣ ባለን ነገር ሁሉ እንዲሁ ነው። ስለዚህ በእግዚአብሔር ፊት ስንኖር ሁሉ ጊዜ እንደ እግዚአብሔር ሐሳብ መኖር ያስፈልገናል እላችሁ ነው። እና እግዚአብሔር ቸር ስለሆነ ምስጋናና ክብር ለስሙ ይሁን። ሌላው ግን ዛሬ ለሁላችንም እንደገና ማስታወስ የምፈልገው ነገር በእውነት ሁላችንም የተለያየ ነገር አለን፣ የተለያዩ ጥያቄዎች አሉ። ነገር ግን አንድ ነገር በልባችን ያዝ፣ ጸሎታችንን የሚሰማ እኛን በሚገባ የሚያውቅ ታሪካችንንም የሚረዳ ከኛ ምንም ሊነገረው የማይፈልግ ሁሉን የሚችል ጌታ ከኛ ጋር ነው። በቤታችንም በስራችንም ስንነዳም ስሙን ልንጠራ ልናከብረው እርዳታ ከሱ ልንጠይቅ ያስፈልጋል። አማኑኤል የማይለወጥ ነው። ሁልጊዜ ከኛ ጋር ይኖራል። ምስጋናና ክብር ለስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። የእመቤታችን ጣዕሟ ፍቅሯ ረድኤቷ በሁላችን ላይ ይደር። አምላካችን እግዚአብሔር እንደዛሬው ከርሞ በሰላም ያድርሰን። አሜን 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 አሜን። አሁን የመባ ጊዜ ነው። ስለዚህ።